ኢሳይያስ ምዕራፍ 6 ላይ ነው። እሱን በጌታ በኢየሱስ ክርስቶስ ስም አነበዋለሁ ከቁጥር 1 እስከ 10 ድረስ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርም በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለት ክንፍም ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበረ። የመድረኩም መሰረት ከጯዩ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ፣ ከንፈሮቻቸውም በረከሱባቸው ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁ እና ወየውልኝ አልኩ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሳትና እነሆ ይህ ከንፈሮችህን ነክቷል፣ በደልም ከአንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። ጌታም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩ። እርሱም ሂድ፣ ይህንን ሕዝብ መስማት ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም በላቸው። በዓይናቸውም እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይናቸውንም ጨፍን አለኝ። ይገርም ከባድ መልእክት ነው ኢሳይያስ ይዞ የወጣው። እዚህ ጋር ምጸታዊ የሆነ ንግግር የሚመስል ከህዝቡ አመፀኝነት የተነሳ የመጣ ነገር ነው። ከእግዚአብሔር ጋር አንዳንድ ጊዜ መተላለፍ ሲመጣ ሰው ወደ ድንዳኔ ይሄዳል። እግዚአብሔር ዝም እያለ የሰው ልብ ሲደነድን ከባድ ነው። መንፈሳዊ ጆሮ ሲደነቁር ከባድ ነው። እግዚአብሔር ከዚህ ያድነን። ከእግዚአብሔር ሀሳብ ስንተላለፍ እግዚአብሔር ተመለሱ ብሎ ጥሪ አድርጎ ብዙ ጮሆ ጮሆ እምቢ ስንል ወደዛ ነገር ውስጥ ይህ መንፈስ ቅዱስን ማድመጥ የሚባል ነገር ከኛ እየተወሰደ ይሄዳል። እሱ ከባድ ነው። እኛም ብዙ ጊዜ እግዚአብሔር ሲቀጣ ሲቀስፍ ነው አይደለም የምናስበው፣ የሆነ ነገር መጥቶ ሲያደርገን፣ ግን ከዛ የባሰ ቅስፈት አለ። እግዚአብሔር ዝም ሲል፣ ምሪት ሲቆም፣ ያኔ ፍሩ፣ ያኔ ከባድ ነው በእግዚአብሔር ፊት ሁሉ። እስራኤል የሆነው ይሄ ነው። እንግዲህ እዚህ ክፍል ላይ ስንመለከት ንጉሥ ዖዝያን በሞተበት ዓመት እግዚአብሔርም በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት ይላል። ኢሳይያስ እነዚህ major prophet ወይም ደግሞ ታላላቅ ነቢያት ተብሎ ከተቀመጡት አንዱና ፊተኛ ነቢይ ነው። Major prophet ማለት ምን ማለት ነው? መጽሐፍ ቅዱስን ስታጠኑ እነዚህ ብዙ የመጽሐፍ ቅዱስ ሀሳብ የያዙ መጽሐፎች እንደነ ኤርሚያስ አይነት፣ እንደነ ዳንኤል አይነት፣ ኢሳይያስንም ጨምሮ ሌሎችንም ከመጽሐፋቸው የተነሳ ነው major የተባሉት። አሁን ያለው አጠቃቀም ጥሩ አይደለም። Major prophet ይላሉ አንዳንድ ሰዎች፣ እንደ ራሳቸውን የሆነ ፊተኛ ለማድረግ ይህን ቃል ይጠቀማሉ። ግን ይሄ major prophet፣ ይሄ ዋነኛ ወይም ደግሞ የመጀመሪያዎቹ prophet ተብሎ ነቢያት ተብሎ የተጠሩት ከመልእክታቸው ከ content ኡ ብዛት የተነሳ ነው፣ ከያዙት ሀሳብ የተነሳ ነው። እና ኢሳይያስ የሚገራርም መልእክት የጻፈ አስገራሚ የሆነ ነቢይ ነው። ግድ የለም ተዋቸው፣ ቻው። ምናልባት እንግዲህ እናንተ ሊረብሹ እንደሆነ አላውቅም እንጂ እኔን አይረብሹም። ከነዚህ ነቢያቶች መካከል ኢሳይያስ የሚገርም ነቢይ፣ ስለ ኢየሱስ ክርስቶስ፣ ስለ መሲሁ፣ ስለ ብዙ ነገር የተናገረ ነቢይ ነው። በይሁዳ የተጠራ ነቢይ ነው። የሚገርማችሁ ወደ አራት መንግስታት የሚሆኑ እነ ዖዝያን፣ እነ ኢዮአታም፣ እነ አካዝና እነ ሕዝቅያስ በነበሩበት ዘመን ውስጥ ያገለገለ ነቢይ ነው። የኖረ ነቢይ ነው። በቤተ መንግስት ውስጥ አማካሪ የነበረ ነቢይ ነው። ነገስታት ችግር ሲደርስባቸው እሱን ያስጠሩታል፣ መፍትሄ ያመጣላቸዋል። የሚገርም ነቢይ ነው። እዚህ ቦታ ላይ ግን አንድ ለየት ያለ የእግዚአብሔር ምዕራፍ ወደ ህይወቱ ሲመጣ እናያለን። በጌታ በኢየሱስ ስም የእግዚአብሔር ምዕራፍ፣ አዲስ ምዕራፍ ወደ ህይወታችሁ ይመጣል። ኢሳይያስ እንደነገርኳችሁ አንቱ ከሚባሉ ነቢያት የሚሰጠው ሰው እግዚአብሔር ግን ስድስተኛው ምዕራፍ ላይ አሁን እንዳነበብነው አንድ አዲስ chapter በሕይወቱ ሊያደርግ ፈለገ። ንጉሥ ዖዝያን በሞተበት ዓመት ዖዝያን እዚህ ቦታ ላይ ኢሳይያስ ሲጠቅሰው በጣም ትልቅ ንጉሥ የነበረ፣ ስኬታማ ንጉሥ የነበረ፣ ለእስራኤል ብልጽግናን ያመጣ ንጉሥ፣ እግዚአብሔርን የሚወድና የሚፈራ ንጉሥ ነበረ። ነገር ግን እግዚአብሔር ባቀናለት ጊዜ፣ በተሳካለት ጊዜ ልቡ እየታበየ መጣ። ከዛ አላስፈላጊ ነገር ውስጥ መግባት ጀመረ። የካህናትን አገልግሎት መሰዊያን ወይም ደግሞ ዕጣንን የማጠንን ነገር ገብቶ ለማጠን ሲነሳ ወደ 80 የሚሆኑ የአሮን ቤተሰቦች ወይም ደግሞ ካህናት ተው እያሉ እየጮሁ ወደ እርሱ ሄዱ። የእግዚአብሔር ቁጣ ይመጣብሃል፣ ተው፣ ይህ አይገባህም፣ ይህ የካህናት አገልግሎት ነው፣ ይህ ያንተ ቦታ አይደለም ብሎ በጮሁ ሰዓት እሱም ተመልሶ እነሱን እየተቆጣ ሲያያቸው ወዲያው በለምጽ ተቀሰፈ ይላል። ይህ ለእስራኤላውያን ትልቅ ትርጉም ያለው በለምጽ መመታት ማለት ከሕዝቡ ከእስራኤል ማህበረሰብ ተገልሎ መውጣት ነው። እግዚአብሔር ያንን አደረገ። ወዲያውኑ ይሄ ሰው ከነበረበት ክብር እንደተዋረደ ስለገባው ከሕዝቡ መካከል እየሮጠ ወጣ። ከዛ በኋላ እስከሚሞት ድረስ ተገልሎ ይኖር ነበር ይላል። ከዛ ልጁ ኢዮአታም ይፈርድ በሱ ቦታ ሆኖ ይዳኝ እንደነበረ መጽሐፍ ቅዱስ ይነግረናል። እንግዲህ ይሄ ንጉሥ በሞተበት ዓመት፣ ይሄ ንጉሥ ለምድሪቱ ትልቅ ትርጉም ያለው ንጉሥ ነው። ዖዝያን፣ ንጉሥ ዖዝያን አዛርያስ ይባላል በሌላም ስሙ ማለት ነው። ትልቅ ትርጉም ያለው ንጉሥ ነው እና ይህ ንጉሥ በሞተበት ዓመት እንግዲህ ታውቃላችሁ ትልቅ ቦታ እንደ figure ሆኖ እንደ icon ሆኖ የሚታይ አንድ ትልቅ መሪ ሲሞት ድንጋጤ ነው የሚሆነው አይደለ? በጣም ትደነግጣላችሁ። በጣም ምድሪቱ ሁሉ shake ታደርጋለች። እኛ እንዲህ አይነት ነገር አጋጥሞናል ባለፉት ወራቶች ማለት ነው። ልክ እንደዛ እስራኤል በነበረችበት በትልቅ ሐዘንና ድንጋጤ ውስጥ፣ በትልቅ መነጋገሪያ ያውም ደግሞ በሚያሳፍር ሁኔታ የነበረ ንጉሥ ከዛ በኋላ ወደ ሞት በደረሰ ጊዜ እግዚአብሔር መጣ ወደ ኢሳይያስ። ሃሌሉያ ሃሌሉያ። አንድ ነገር ስለነካኝ ነው። ባለሽበት አስደንጋጭ አስፈሪ ሁኔታ ውስጥ እግዚአብሔር ይመጣል። አንዳንዶቻችን ስንጮህ ጩኸታችን አይሰማም፣ በዙሪያችን ካለው መከበብ የተነሳ ማለት ነው። ሰዎች የሚያዩ አጊጠን ለብሰን ስንወጣ ነው። ግን ጩኸት አለ፣ ጩኸት አለ። እየጮህን በብዙ ፍርሃትና ድንጋጤ እግዚአብሔር ወደ አንተ ይመጣል።